ሰላም ሰላም ለእናንተ ይሁን። እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን እስከ ሰዓት ደርሳችሁ? እግዚአብሔር ይመስገን። የተንሳይ ወለተ ሚካኤል YouTube ተከታታዮች የምታዩልኝ እንዲሁም ደግሞ እህቶቼ ያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ጌታችን የመድኃኒታችን ኢየሱስ ክርስቶስ 29 የልደት መታሰቢያው ነው። እንኳን ደርሳችሁ አደረሰን። እንዲሁም ደግሞ ዛሬ አባቶች ካስተማሩት እንዲሁም ደግሞ ያ መምህራችን የመምህር ዮርዳኖስ አበበ ትምህርቶችን የምትከታተሉ እንዲሁም ደግሞ የቅዱሳን ታሪክን የምታዳምጡ ሁሉ እንኳን አደረሳችሁ። የቅዱሳን በረከት አይለየን፣ አሜን። ዛሬ እንኳንም ለቅዱሳን ነገስታት ማሪቆስና ቴዎድሮስ ዓመታዊ የእረፍት በዓላቸው ነውና ማንኛውም ሰው ቢጾም ቢጸልይ መልካም ስራ ቢሰራ ለእግዚአብሔር ቢገዛ አልፎም ቢመንን ይደንቃል። ይህንንም ስራ ንጉሥ ሆነው ስለሰሩት ምን እንላለን? ማድነቅን የማይለው ቃል የሚገልጸው አይመስለኝምና ይላል። በወርቅና በብር በእግዚአብሔር የተረገጠ የሚባለውና የሚመጣው ትርፍ ተርፎን ሳለ አገርም ምድርም እያስገደላቸው ሁሉ በእጃቸው ሁሉ በደጃቸው ሳለ ይህንን ሁሉ ስለ ክርስቶስ ፍቅር የተውን ጻድቃን ነገስታት የክብር ክብር ይገባቸዋልና። እነዚህ መካከል ዛሬ የሁለቱ እንደ እግዚአብሔር መልካም ፈቃድ ካነበብኩት እንዲሁም ደግሞ አባታችን መምህራችን ካስተማሩት ላይ ማለት ነው የቅዱስ ማሪቆስ ንጉሥ ሮሜ ቅድስት ቤተ ክርስቲያንን ይህንን የቅዱስ ጻድቅ የዋህ ንጹሕና ገዳማዊ ብላ ትጠራዋለች። ሮሜም እንደ ዛሬ ጠባ ከተማ ሳትሆን ዓለምን በክንዷ ስር ቀጥታ የምትገዛ ኃያልን ሀገር ነበረች። ቅዱስ ማሪቆስ የልዑሉን ቤተሰብና በሮማያ የተወለደ በእመቤታችን ቤተ መቅደስ ውስጥ አድጓል። የዕለተ መወያያ ጾምና ጸሎት መጽሐፍትን መለከት ነበርና ነባሩ ንጉሥ ሲሞት መሳፍንቱ ቅዱስ ማሪቆስ በድንግልናው ገና ወጣት ሳለ በዛችም ታላቅ ሀገር ላይም አነገሱት። ንጉሱ ቢሆንም ሙሉውን ሌሊት በእመቤታችን ፊት ሲጸልይና ሲያለቅስ ያነጋ ነበር። ሰልፍ ፍቅርንም ድንግል ማርያም ተገልጻ ምንም ላደረግልህ ትወዳለህ አለችው። ቅዱስ ማሪቆስም ለሕዝቡ ፍቅር፣ አንድነትን፣ ሰላምን ስጭልኝ፣ እኔም በማስተዳደርበት ሁሉ ቦታ ሁሉ ጥበብን፣ ክርክር ይጥፋልኝ፣ ፍቅር ይንገስልኝ ሲል መለሰላት። ድንግል ማርያም እመቤታችን እንደ ቃሌ ይሁን ብላ አጋንንትን ወደ ሀገሩ እንዳይገቡ ከለከለችለት። በዚያም የቅዱስ ማሪቆስ ከነገሱት ጀምሮ ለ5 ዓመታት ጥብ፣ ክርክር፣ ክፋት፣ ችግር አልነበረም። ሁሉም ተፋቅሮ ይጸና ነበር እንጂ። ከ500 ዓመታት በኋላ ሕግ ሕዝቡና ሹማምንቶቹ ተሰብስበው በአንድ ነገር መከሩ። ቅዱስ ማሪቆስን አግብቶ ለብዙ ጊዜ እንዲመራቸው ማለትም ምክንያቱም አኗኗሩ እንደ መነኮሳት ነውና ጠፍቶ እንዳይሄድ በመስጋታቸው ነው። ከዚያም የሕዝቡንም አለቆች ተመርጠው ሀሳባቸውንም አቀረቡለት። እርሱ ግን ጭንቅ ሆነበት፣ ጭራሹን እንዲህ አይነት ሀሳብ መጥቶ አያውቅምና እስኪ በጸሎት ላስብ ብሎ መለሰላቸው። እነርሱም ግን ይወዱታልና ደጋሚ ተሰብስበው ሌላ ነገር መከሩ። እርሱ ሳያውቅ መልካም ሴት መርጦ ስርዓተ ተክሊልን አዘጋጅተው ድግሱንም አዘጋጅተው በግድ ቢሆንም ሊያጋቡት ቆረጡ። ቅዱስ ማርቆስ የተደረገውን ሁሉ ፈጣሪ ገልጦለት በጣም ደነገጠ። ፈጥኖም ወደ እመብርሃን ስዕል ቀርቦ አልቅሶ እመቤታችን እኔ ከአንቺ ጋር እንጂ ከዚህ ዓለም ጋር መኖር አልችልም አላት። እመብርሃንም ከሰማይ ወደ እርሱ ወርዳ የምነግርህን ስማኝ፣ በሌሊት የምነግርህን ስማ፣ በሌሊት ተነስተህ ወደ ማሳይህ ባህር ሂድ ብላ ተሰወረች። ቅዱስ ማርቆስ ደስ እያለው የንግስና ልብሱን ጥሎ ቆሻሻ ጨርቅ ለብሶ በሌሊት ከቤተ መንግስት ወጣ። ወደ ኋላም አልተመለከተም። እመቤታችን እየመራችው ደብር ቶርማቅ የሚባል በረሃ ውስጥ ባህር ተከፍሎለትም ገባ። ሕዝቡም መልካም እረኛ መሐሪ አጥቷልና በሮሜም ከተማ ታላቅ ለቅሶና ሐዘን ተደረገ። ቅዱስ ማሪቆስ ግን በደብረ ቶርማቅ በጾም በጸሎት በተጋድሎ ማንም ሳያይ 60 ዓመታት ኖረ። በዚችም ቀን አርፎ ወደ ወደደው ክርስቶስ ሂዷል። ስጋውንም የሚቀብር አልነበረምና ከሰማይ 12ቱ ሊቀ መላእክት 12ቱ ሐዋርያት ወርደው በዝማሬ ሲገንዙት በድኑ ከመሬት 5 ክንድ ከፍ ብሎ ተንሳፈፈ። መላእክቱም ሐዋርያትም በማህሌት እዛው ደብረ ቶርማቅስ ውስጥ ቀብረውታል። ሁለተኛ ደግሞ ቅዱስ ቴዎድሮስ ንጉሱ ኢትዮጵያ። በሀገራችን ታሪክ በጣም ተወዳጅ ከነበረ ነገስታት ጻድቅ ቴዎድሮስ ቅድሚያውንም ይወስዳል። በእርግጥ በርካቶች የምናውቀው ስለ ሀገሪቱ ፍቅር ራሱንም የሰዋ ዳግማዊ ሲሆን ቴዎድሮስ ከ1848 ከ1860 ነው። በጎ ስራውን በቅድስና ሕይወቱ የተመሰከረለት ጊዜ ዛሬ የምናስበው ቀዳማዊው ነው። ቀዳማዊ አጼ ቴዎድሮስ ያደጉት አጼ ዳዊት ግማደ መስቀሉን ያመጡ እና የተባረካቸውን ሚስታቸው ጽዮንን ሞግሳ ልጅና የጻድቅ አጼ ዘርአ ያዕቆብ ታላቅ ወንድም ነው። በኢትዮጵያ ለ3 ዓመታት ከ1396 ከ1399 ብቻ ነግሶ እያለ እንደ ንጉስ ሳይሆን ከጧት እስከ ማታ ድሃ እንዳይበደል ፍርድ እንዳይጓደል ይታትር የነበረ ጾምና ጸሎትን የሚያዘወትር ወገቡን ታጥቆ ነዳያንን የሚያበላ ለአብያተ ቤተ ክርስቲያን የሚጨነቅ ደግ ሰው ነበረ። ስለዚህ በሕዝቡ እጅግን ተወዳጅ የነበረ በንጉስ በ300 ዓመቱ አርፏል። በዝማሬና በለቅሶ ስጋው ተሸክመው ሲሄዱ ወንዝ ተከፍሎላቸው ከመቃብሩም ላይም ጸበል ፈልቋል። ችረት አምላክ መልካምን መሐሪ ለሀገራችን ቸሩ አምላካችን ኢየሱስ ክርስቶስ ለሀገራችን በጎ እረኛ ለነፍሳችን ያድለን። ቅዱሳን ነገስታት ጸጋ በረከት አይለየን። የቅዱሳን በረከታቸው በእውነት በእኛ በሕዝበ ክርስቲያኑ በሀገራችን በቅድስት ኢትዮጵያ ለዘላለም ጸንቶ ይኖር ዘንድ በእውነት ይሁን ይደረግልን። አቤቱ በኃያለ ንጉሥ ደስ ይለዋል፣ በማዳንም እጅግን ሐሴት ታደርጋለች። የልብህን ፍቃድ ስጠኝ፣ የከንፈርህንም ልመና አልከለክልም። በጎ በረከት ደርሰህላታልና ተከበሩ ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትንም ለለመነህ ስትሰጠውም ለረጅም ዘመን ለዘላለም ማዳን ክብር ታላቅ ነው ይላል የቅዱስ ዳዊት መዝሙር 20 ቁጥር 1 እስከ 5 ያለው። አሜን። የቅዱሳን በረከታቸው አይለየን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የከበረ የተመሰገነ ይሁን። አሜን።